ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የፖታሲየም አስገራሚ የጤና ጥቅሞች ምን ምን ናቸው የሚለውን አብራርቼ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe አድርጋችሁ ቪዲዮን ጀምሩ። ነባር ቤተሰቦችም ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋናው ሀሳብ ስገባ እንግዲህ ፖታሲየም ከጠቃሚ ማዕድናት ውስጥ የሚመደብ እጅግ አስገራሚ የሆነ ማዕድን ነው ማለት ነው። በተለይ ደግሞ ሰውነታችን ውስጥ የተለያዩ ተግባራትን በመስራት የሚታወቅ የማዕድን አይነት ነው። ከእነዚህ ውስጥ እንግዲህ የውሃ መጠንን በማመጣጠን፣ በተለይ ደግሞ ውሃ ሰውነታችን ሲበዛ ለተለያዩ ለግፊት፣ ለልብ በሽታ እንዳንጋለጥም ትልቅ ሚና ስላለ የውሃ መጠንን በማመጣጠን ትልቅ ሚና አለው ማለት ነው። ሌላው ደግሞ ለጡንቻ ጤንነት፣ በተለይ ጡንቻችን ለጡንቻ contraction እንደገና ደግሞ spasm እንዳይኖር ያደርጋል። ከዚህ በተጨማሪ ለነርቭ ስርዓት ጤናም እጅግ በጣም አስፈላጊ ነው ማለት ነው። በተለይ ደግሞ ከነርቭ ስርዓት ጋር ተያይዞ የነርቭ signal ኦች እርስ በርሳቸው እንዲናበቡ በማድረግም ትልቅ ሚና አለው። ሌላው ለልብ ጤና ነው። ቅድም እንዳልነው በተለይ ደግሞ ልብ ላይ የደም ስሮች ላይ ሊመጣ የሚችለው load በመቀነስ፣ ፈሳሽን በማመጣጠንና አጠቃላይ የልብ ጡንቻዎችና ወደ ልብ የሚወስዱ የደም ስሮች relax እንደሆኑ ስለሚያደርግ ለልብ ህመም እንዳንጋለጥም ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ የደም ግፊት እንዳይከሰትም እንዲሁም ደግሞ የውሃ መጠንን በማመጣጠን ትልቅ ሚና አለው ማለት ነው። ብዙ ጊዜ ለደም ግፊት እንድንጠቃ የሚያደርጉ ነገሮች አንዱ የደም ስሮች ያለመለጠጥ ችግር ውሃ ሲበዛና ሌላው ደግሞ የደም ስሮች ጉዳት ነውና እነዚህን በማስተካከል ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ ለአጥንት ጤና እጅግ በጣም አስፈላጊ ነው። በተለይ እንደ ካልሽየም፣ እንደ ፎስፈረስ የእነሱን ስርዓት በመደገፍና አጥንት ላይ ተግባርን በመስራት ለአጥንት ችግር እንዳንጋለጥ፣ በተለይ ደግሞ fracture እንዳይኖር በማድረግ ትልቅ ሚና አለው ማለት ነው። ፖታሲየምን እንግዲህ ከተለያዩ ምግቦች ማግኘት እንችላለን። በተለይ መገኛ መንገዶችን ስናይ አንደኛ ከምግብ ማግኘት እንችላለን። ሁለተኛ ደግሞ በጣም ተወረደና ተቀነሰ በላቦራቶሪ ተለክተን በ supplement መልክ መውሰድ እንችላለን ማለት ነው። ወደ ምግቦች ስንሄድ በተለይ ፍራፍሬ ላይ እንደ ሙዝ፣ አቮካዶ፣ ብርቱካን፣ ሀባብና የመሳሰሉ ይዟል ማለት ነው። ከአትክልቶች ደግሞ ቆስጣ፣ ድንች፣ ቲማቲም፣ ዱባ የመሳሰሉ እነዚህ ማግኘት እንችላለን ማለት ነው። ሌላው እህሎች ላይ እንደ ምስር፣ ሌሎችም እህሎች ላይ ማግኘት እንችላለን። ባቄላ የመሳሰሉ ነገሮች ላይ ማግኘት እንችላለን ማለት ነው። ሌላው ደግሞ የቅባት እህሎች ለምሳሌ ለውዝ፣ የተልባ ፍሬ እንዲሁም ሌሎችን የቅባት እህሎች ላይ ማግኘት እንችላለን ማለት ነው። ሌላው ደግሞ አሳ ነው። በተለይ የባህር ምግቦችም በፖታሲየም የበለጸጉ ናቸው ማለት ነው። ከዚህ በተጨማሪ በተለይ በላቦራቶሪ ተለክቶ በጣም የወረደ ከሆነ በ supplement መልክ እንዲሁም ደግሞ በ infusion መልክ ይሰጣል ማለት ነው። ለምሳሌ በደም ስር አማካኝነት ሊሰጥ ይችላል፣ በሚዋጥም ይሰጣል ማለት ነው። ስለዚህ በዛ ማስተካከል ይቻላል ማለት ነው። የፖታሲየም እጥረት መኖሩን የምናውቅባቸው መንገዶች ደግሞ ወይም ደግሞ ምልክቶች ምን ምን ናቸው የሚለውን ስናይ አንደኛ የጡንቻዎች ድክመት ይታያል ማለት ነው። ስራ ሳንሰራ ጡንቻችን ሊዝል ይችላል ማለት ነው። ሌላው አጠቃላይ ሰውነታችን ውስጥ ድካም ሊከሰትም ይችላል ማለት ነው። በተለይ ደግሞ አሁን እንዳልነው ፖታሲየም በጡንቻዎች ላይ፣ በነርቮች ላይ፣ በነርቮች ስርዓት ላይ እጅግ በጣም ትልቅ ስራዎችን ስለሚያከናውን የነዚህ የፖታሲየም እጥረት ካለ የአጥንት የጡንቻ መዛልና አጠቃላይ የሰውነታችን ድክመት ሊታይ ይችላል ማለት ነው። ከዚህ በተጨማሪ የ muscle ይሄ numbness እና tingling ብለን የምንጠራው ወይም ደግሞ መቀጭቀጭ፣ የ muscle ህመም፣ የጡንቻ ህመም እንዲሁም የጡንቻ ስሜት ሊኖር ይችላል ማለት ነው። ከዚህ በተጨማሪ stiffness ሊኖርም ይችላል። Stiffness ማለት እንግዲህ አጠቃላይ የጡንቻዎች አለመታዘዝ፣ የነርቮች አለመታዘዝ ስርዓትም ሊኖር ይችላል ማለት ነው። ከዚህ በተጨማሪ የደም ግፊት ከፍ ማለትም አንዱ ምልክት ነው ማለት ነው። ሌላው constipation ይኖራል ወይ ደግሞ አጠቃላይ gastrointestinal system ላይ constipation ወይም ደግሞ የድርቀት የሚባለው ነገር ሊኖር ይችላል ማለት ነው። ምክንያቱም በምግብ እንሽርሽሪት ቱቦ ላይ ፖታሲየም ትልቅ ሚና ስላለው ማለት ነው። ሌላው ከፍ እያለ ሲሄድ ወይም ደግሞ እጥረቱ ከፍ እያለ የሚመጣ ከሆነ ደግሞ አጠቃላይ የልብ ምት መዛባት፣ የ heart rhythm ሊዛባ ይችላል። Respiratory muscle ላይ ደግሞ paralyze ሊያመጣ ይችላል ማለት ነው እያለ የተለያዩ ምልክቶችን ሊያሳይ ይችላል ማለት ነው። አጠቃላይ ለፖታሲየም እጥረት እንድንጋለጥ ምክንያት የሆኑ ነገሮች ደግሞ ስናይ አንደኛ chronic diarrhea ካለ፣ በተለይ ማስታወክ ካለ፣ ለብዙ ጊዜ የሚያስታውካቸው ሰዎች ለፖታሲየም የተጋለጡ ናቸው ተብሎ ይታሰባል። ምክንያቱም diarrhea በምን የመጣ ነው ብለው ስናይ አንደኛ ኢንፌክሽን ከሆነ፣ ቅድም እንዳልነው በእነዚህ parasite ሊሆን ይችላል፣ በአጠቃላይ በእነዚህ ሊሆን ይችላል፣ በኢንፌክሽኖች የመጣ ሊሆን ይችላል። ሌላው ደግሞ bowel ላይ ወይም ደግሞ አንጀት ላይ የተለያየ ችግር ካለ፣ ለምሳሌ ulcerative colitis፣ irritable bowel syndrome የመሳሰሉ ችግሮች ካሉ ይህም ሊያስከትል ይችላል። ሌላው ደግሞ laxative ያላቸውን effect ያላቸውን መድኃኒቶች ምናምን የሚወስዱ ሰዎችም በዚህ ምክንያት የፖታሲየም ዝቅ ማለት ሊከሰት ይችላል ማለት ነው። ሌላው ደግሞ medication ኖች፣ ለምሳሌ እነዚህ diuresis ብለን የምንጠራቸው ወይም ደግሞ ሊያሸኑ የሚችሉ medication ኖች፣ ለምሳሌ እንደ Lasix፣ ሌሎችም መድኃኒቶች እንደዚህ አይነት ችግር ያስከትላል ተብሎ ይታሰባል። ሌላው በቂ የሆነ የፖታሲየም source ያላቸው ምግቦች በበቂ መጠን አለመመገብም አንዱ ተደርጎ ይቆጠራል ማለት ነው። ከዚህ በተጨማሪ አጠቃላይ ኩላሊት ላይ ችግር ካለ፣ እንዲሁም ደግሞ excessive የሆነ sweating ወይም ደግሞ የሚያልበን ከሆነ እነዚህ ሊያስከትሉ ይችላሉ ማለት ነው። ሌላው ደግሞ thyroid disorder የሚኖር ከሆነ፣ አጠቃላይ ደግሞ ደም ስር ውስጥ ከፍተኛ የሆነ የሆርሞን ለውጥ ካለ፣ ለምሳሌ እንደ aldosterone ከፍ የሚሉ aldosterone የሚባል ሆርሞን ከፍ የሚል ከሆነ እነዚህ ለፖታሲየም እጥረት እንድንጋለጥ የሚያደርጉ ምክንያቶች ናቸው ማለት ነው። በየቀኑ ምን ያህል ያስፈልጋል የሚለውን ስናይ ደግሞ በተለይ ደግሞ በላብራቶሪ ተለክቶ ሰዎች ዝቅ የሚልባቸው ከሆነ በየቀኑ recommended የሆነ የፖታሲየም መጠን አለ። ለምሳሌ ህጻናት ላይ ከ0 ከተወለዱ እስከ 6 ወር አካባቢ ወደ 400 ሚሊግራም በየቀኑ ይታዘዛል። እንዲሁም ደግሞ ህጻናት ከ7 ወር እስከ 12 ወር ያሉ ህጻናት ደግሞ ወደ 860 ሚሊግራም አካባቢ በየቀኑ ይታዘዛል ማለት ነው። ሌላው ከ1 ዓመት እስከ 3 ዓመት የሆኑትን ስናይ ደግሞ ወደ 2000 አካባቢ ሚሊግራም በየቀኑ ይታዘዛል ማለት ነው። ከ4 እስከ 8 ዓመት ያሉትን ስናይ ደግሞ ወደ 2300 ሚሊግራም በየቀኑ ይታዘዛል። ሌላው ከ9 እስከ 13 ዓመት ያሉ ለወንዶች 2500፣ ለሴቶች ደግሞ 2300 አካባቢ ይታዘዛል ማለት ነው በየቀኑ። ከ14 እስከ 18 ዓመት ያሉ ለወንዶች እስከ 3000 ሚሊግራም በየቀኑ ይታዘዛል። ለሴቶች ደግሞ እስከ 2300 ሚሊግራም አካባቢ ይታዘዛል ማለት ነው። ከ19 ዓመትና ከዛ በላይ የሆኑ ሰዎች ደግሞ ለወንዶች እስከ 3400 አካባቢ ይታዘዛል። ለሴቶች ደግሞ 2600 ሚሊግራም አካባቢ በየቀኑ ይታዘዛል ማለት ነው። ምክንያቱም ይህን የሚወስዱ ሰዎች ብዙ ጊዜ በላብራቶሪ ተለክቶ በምግብ የማይስተካከል ከሆነና ዝቅ ያለ ከሆነ እንደ supplement በሚዋጥም በተለያየ መንገድም ሊወስዱት ይችላሉ ማለት ነው። መጨረሻ ደግሞ አሁን የምናየው የፖታሲየም ሰውነታችን ውስጥ ምን ምን ተግባሮችን ይሰራል ወይም ደግሞ function ኑ ምን ምን ነው ብለን ስናይ አንደኛ ቅድም እንዳልነው fluid balance ያደርጋል። አጠቃላይ የሰውነታችን የፈሳሽ መጠን በማመጣጠን ትልቅ ሚና አለው ማለት ነው። በተለይ ደግሞ blood pressure ብለን የምንጠራውን በማስተካከል አጠቃላይ ለግፊት እንዳንጋለጥ፣ ግፊትን ስንከላከል ደግሞ ለልብ ህመም፣ የኩላሊት ችግር እንዳይገጥምን እንዲሁም ደግሞ የተለያዩ ቦታዎች ችግር እንዳይገጥመን ማድረግ እንችላለን ማለት ነው። ከዚህ በተጨማሪ አጠቃላይ ለ cardiovascular integrity ም ትልቅ ሚና አለው ማለት ነው። በተለይ ደግሞ የልብ ስሮችን ስለሚለጥጥ፣ የልብ ስሮችን አጠቃላይ የደም ስሮችን ስለሚያስተካክል ለ cardiovascular integrity ም ትልቅ ሚና አለው ማለት ነው። ሌላው በተለይ ደግሞ intracellular እና extracellular ያለውን fluid በማመጣጠን balance እንዲሆን በማድረግ ትልቅ ሚና አለው ማለት ነው። በተለይ ደም ስር ላይ ያለው የውሃ መጠን እና ሴላችን ውስጥ ያለው የውሃ መጠን እንዲሁም ደግሞ የንጥረ ነገሮች መጠን እንዲስተካከል በማድረግ ትልቅ ሚና አለው ማለት ነው። ሁለተኛ ለነርቭ ስርዓትና ለጡንቻዎች functionality ም በጣም ተመራጭ ነው። በተለይ ብዙ ጊዜ ነርቮች እርስ በርሳቸው እንዲናበቡ፣ signal ኦች እርስ በርሳቸው የነርቭ signal ኦች እርስ በርሳቸው communicate እንዲያደርጉ በማድረግም ትልቅ ሚና አለው። ሌላው muscle contraction ላይ በተለይ የልብ ጡንቻዎች relax እና contract ያለ ልብ በደንብ blood pump እንድታደርግ፣ ሌሎችም የሰውነት ጡንቻዎች contract እንዲያደርጉ በማድረግም ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ በተለይ reflex ላይ፣ muscle contraction ላይ፣ heart beat ላይም ትልቅ ሚና አለው ማለት ነው። ሌላው እንደ አጠቃላይ የነርቭ impulse ን በተለይ ደግሞ signal ኦችን የፖታሲየም እና ሶዲየም channel ኦችን in and out እንዲሆኑ እንዲንቀሳቀሱ በማድረግም ትልቅ ሚና አለው ማለት ነው። ሶስተኛ ለልብ ጤና ነው። በተለይ ፖታሲየም በበቂ መጠን ስንመገብ ብዙ ጊዜ አጠቃላይ የ heart የልብ rhythm ኣችን እንዲስተካከል ያደርጋል። ሌላው ደግሞ በተለይ ለስትሮክ እንዳንጠቃ በከፍተኛ ደረጃ ይከላከላል ማለት ነው። እንዲሁም ደግሞ አጠቃላይ ለ cardiovascular disease እንዳንጠቃም ትልቅ ሚና አለው። በተለይ ደግሞ የደም ስር ላይ pressure እንዳይከሰት በማድረግ፣ የደም ስሮች ጡንቻዎች እንዲለጠጡ በማድረግ በጣም ትልቅ ሚና አለው ማለት ነው። በተለይ ደግሞ ደም ስሮች ላይ plaque እንዳይፈጠር በማድረግ፣ ከፍተኛ የሆነ የፈሳሽ መጠን እንዳይኖር በማድረግ እና አጠቃላይ inflammation እንዳይከሰት በማድረግ ፖታሲየም ልብ ላይ ትልቅ ሚና አለው ማለት ነው። አራተኛ በተለይ ደግሞ bone health ላይ ወይም ደግሞ የአጥንት ጤናን በመጠበቅም ፖታሲየም በጣም ተመራጭ ነው ማለት ነው። ብዙ ጊዜ ሰዎች perceive የሚያደርጉት የነ ካልሽየም እና ፎስፎረስ ናቸው ለአጥንት የሚጠቅሙ ተብሎ ይታሰባል። ነገር ግን ከእነሱም በማገዝ ፖታሲየም ትልቅ ሚና አለው ማለት ነው። በተለይ ብዙ ጊዜ የሶዲየምን counter ሶዲየምን antagonist ነው ስለሚያገለግል ሶዲየም ሲበዛ ደግሞ ለአጥንታችን ጤና በጣም አስቸጋሪ ነው። ስለዚህ እሱን counter እንዲሁም ደግሞ antagonist በማድረግ የተስተካከለ ጤንነት ያለው አጥንት እንዲኖረን ያደርጋል ማለት ነው። ከዚህ በተጨማሪ ብዙ ጊዜ muscle የአጥንት ውፍረት እንዳይቀንስ በማድረግ፣ ለብዙ ጊዜ ተጠብቆ እንዲኖር በማድረግ እና ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ osteoporosis ብለን የምንጠራውን በመከላከል ትልቅ ሚና አለው። ፖታሲየም እንዳጠቃላይ ለአጥንታችን bone እና density በጣም ተመራጭ ነው ማለት ነው። አምስተኛ ለኩላሊታችን ጤንነት ነው። ብዙ ጊዜ ፖታሲየም እንግዲህ ኩላሊታችን support ያደርጋል። በተለይ ደግሞ fluid balance በማድረግ እንዲሁም ደግሞ ዌስት ሪሞቫል እንዲሁም ደግሞ እነዚህ ጽዳጆችን በስርዓት እንድታስወግድ ስለሚያደርግ ፖታሲየም ለኩላሊታችን ትልቅ ሚና አለው። በተለይ ደግሞ ብዙ ጊዜ stone እንዳይፈጠር ኩላሊታችን ላይ አጠቃላይ የካልሽየም መጠን እንዳይበዛ በማድረግም ትልቅ ሚና አለው ማለት ነው። ብዙ ጊዜ ካልሽየም ሽንት ላይ የሚበዛ ከሆነ የ calcium oxalate stone እንዲፈጠር ምክንያት ይሆናል እና ይህን በመከላከል ትልቅ ሚና አለው። ስድስተኛ የፖታሲየም እንግዲህ አጠቃላይ ለስትሮክ እንዳንጠቃም ይከላከልልናል። በተለይ ደግሞ ስትሮክ አሁን እንዳልነው ደም ግፊትን ተከትሎ ሊመጣ ይችላል፣ እንዲሁም ደግሞ በሌላ ምክንያት ሊመጣ ይችላል እና እነዚህ ፖታሲየም source ያላቸው ምግቦች አዘውትረን የምንጠቀም ከሆነ ለ stroke risk factor ኡን በመቀነስ አጠቃላይ ወደ brain የሚሄደውን የደም መጠን ማስተካከል እንችላለን ማለት ነው። ሰባተኛውና የመጨረሻው የውሃ መጠንን ያስተካክላል። በተለይ ፖታሲየም ከሚታወቅባቸው ተግባራት እንግዲህ አንዱ አጠቃላይ ሰውነታችን ውስጥ ያለው የፈሳሽ መጠን balance እንዲሆን በማድረግ፣ በተለይ ደግሞ intracellular እና extracellular fluid ላይ የተስተካከለ የፈሳሽ መጠን እንዲኖረን በማድረግ በተለይ ትልቅ ሚና አለው ማለት ነው። በተለይ ደግሞ ብዙ ፈሳሽ ሰውነታችን ውስጥ ሲጠራቀም ለግፊት፣ አጠቃላይ chronic disorder ኦች እንድንጠቃ ምክንያት ነው እና ይህም balance በማድረግ ትልቅ ሚና አለው ማለት ነው። በተለይ ብዙ ጊዜ አንደኛ የሶዲየም መጠን በመቀነስ ነው ተግባሩ የሚሰራው። ሶዲየም ሲበዛ ሰውነታችን ውስጥ ውሃ እንዲበዛ ምክንያት ይሆናል እና የሶዲየም መጠን balance ያደርጋል። ሌላው ደግሞ ውሃ በሽንት መልክ በከፍተኛ ደረጃ እንዲወገድ በማድረግ አጠቃላይ ለተለያዩ ችግሮች እንዳንጠቃ፣ በተለይ ደግሞ ፖታሲየም ሰውነታችን ውስጥ ማነስ እነዚህ ተላላፊ ላልሆኑ በሽታዎች ለምሳሌ የደም ግፊት፣ ደም ግፊትን ተከትለው የሚመጡ ደግሞ የተለያዩ ነገሮች ይኖራሉ። ለምሳሌ የልብ ህመም፣ የስትሮክ፣ የኩላሊት ችግርና የተለያዩ አይን ላይ ሊከሰቱ ችግሮችን በመቀነስ ትልቅ ሚና አለው ማለት ነው። ስለዚህ ፖታሲየምን at least በምናገኘው መጠን ከተለያዩ source ኦች ብንመገብ ከዚህ ችግር መከላከል እንችላለን ማለት ነው። ዛሬ እንግዲህ ስለ ፖታሲየም function ጥሩ ግንዛቤ አግኝታችኋል ብዬ አስባለሁ። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ like እና share አድርጉ። Bye bye።